ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር የተመሰገነውን ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ አማን? ዛሬ ደግሞ በአዲስ መንገድ መጥቻለሁ። በአዲስ መንገድ ማለት እነሱም በአዲስ መንገድ ስለመጡ ማለት ነው። እነ ውብዬና ናሂ የእውነት አደነቅኳቸው ከሚባለው በላይ እኔ በግሌ አድንቄያቸዋለሁ። ምክንያቱም አንድ ሰው ስለ አንድ ነገር ሲገባውና ሲረዳ እኔስ ለምን ይህንን ነገር አላደርግም ብሎ በራስ ተነሳሽነት መልካም መስራት ቀላል አይደለም። የሰው ልጅ ገንዘብ በመርዳት በተለያየ ነገር በማድረግ ሳይሆን ዋናው ማሰቡ ነው፣ ቅንነቱ ነው ከምንም በላይ። እና እነ ውብዬ እና ናሂ የሰሩት ስራ በጣም ደስ ብሎኛል። እንግዲህ እኔም ደስ ስላለኝ ወደ እናንተ ደስ እንደሚላችሁ እርግጠኛ ነኝ ብዬ ወደ እናንተ አምጥቻቸዋለሁ። እና ናሂና ውብዬ ደስ በሚል ሁኔታ የሰሩት ነገር ሁለት ፍቅረኛሞች ከብዙ ዓመታት ተለያይተው ይኖሩ ነበር። ያው እነሱ ደግሞ በሚችሉት መንገድ በሚገባቸው መንገድ እነሱ ሁለቱንም አሳምነው አንድ ላይ እንዲሆኑ አድርገዋል። እኔ በዚህ በጣም አድንቄያቸዋለሁ። የእውነት ከዛ ሁሉ ጭቅጭቅ፣ ከዛ ሁሉ ንትርክ፣ ቤተሰብ እንዲህ ከመበጣበጥ እንደዚህ በጎ ነገር ሲሰሩ በጣም ደስ ይላል። ምክንያቱም በእርግጥ እንዳሉት ከሆነ በመጨረሻ ላይ እርቁን ሲያወርዱ እኛ ሰውን ለማስተማር ነው፣ በእያንዳንዱ ቤት እንደዚህ አይነት ነገር ሊኖር ይችላል፣ አይፈጠርም አይባልም፣ ይፈጠራል በሚል አንደኛ ማስተማሪያ እንዲሆን ነው ብላለች ውብዬ። በተለይ ያው ሰድባችሁኛል፣ ብዙ ነገር ተናግራችሁኛል ብላለች፣ ወቅሳለች። ምንም አይደለም፣ የሰው ልጅ ይሳሳታል፣ የማይሳሳት የለም። እግዚአብሔር ልቦና ይስጠን ማለት ነው። ሰው ደግሞ በሚመስለው መንገድ ነው። ምክንያቱም ሁላችንም የምናስበው አንድ አይነት አስተሳሰብ አይደለም፣ የተለያየ አስተሳሰብ አለ። ተናዶ ሳያስበውም የሚጽፍም አለ። ተረጋግቶም በራሱ መንገድ ነገሮችን አጥንቶም ብሎ የሚጽፍም አለ። ስለዚህ ሚዲያ ላይ እስከወጡ ድረስ ለምን ይሄን ተባልኩ፣ ለምን ይሄንን ተናገሩኝ ብሎ መቆጣትም እንደዚህ ማለትም አስፈላጊ አይደለም ብዬ እላለሁ፣ እንደኔ ማለት ነው። እና ውብዬ በቃ ታርቀናል፣ ወደ ከሄሉ ጋር ሰላም ፈጥረናል ብላለች። ከዛ በኋላ ደግሞ በበጎነት መጥተው መቼም ያው ስለሚያውቁት የፍቅርን ጉዳይ በእነሱም ስለደረሰ ለምን ይሄን ነገር አንሰራም ብለው በተነሳሽነት ለ5 ዓመት የተለያዩ ፍቅረኛሞችን እንደምንም ብለው አገናኝተዋቸዋል። ደስ በሚል መንገድ ማለት ነው። እና 5 ዓመት ማለት ቀላል አይደለም ለሚዋደድ ለሚፋቀር ሰው። ምክንያቱም ፍቅር ማለት መቼም የማያረጅ ነው ይባላል በተረቱም። ሁለተኛ ነገር ደግሞ ያፈቀሩትን ሰው ማጣት በጣም ከባድ ነው ከሚባለው በላይ ይከብዳል። ያው አፍቃሪው ነው የሚያውቀው ከምንም በላይ። ስለዚህ እነዚህ ልጆች ተገናኝተው ወደ ራሳቸው መመለሳቸው ለራሳቸው ራሱ በጣም ገርሟቸዋል። የሚገናኙም አይመስላቸውም ነበር። ሁኔታቸውን ሳያቸው መቼም የሚገናኙ አይመስሉም። ግን እግዚአብሔር መልካም ነው። እግዚአብሔር ምንም ቢሆን በሰዎች ልጆች ላይ መልካምን ነገር የሚያደርግ አምላክ ነው። ስለዚህ አገናኝቷቸዋል። ዛሬ እንደ አዲስ አዲስ ሕይወት መስርተዋል ማለት ተገናኝተው ፍቅራቸውን እየቀጠሉ ነው። በጣም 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 ደስ ይላል። ነው ብዬ የሚያደረጉት ነገር ተሳክቶላቸዋል። እንደውም ልጆቹ ማመን ነው ያቃታቸው ሁለቱ ሲገናኙ፣ እሷም እሱም አላመኑም የእውነት ከሆነ። ምክንያቱም ሰው አንድ ነገር ላይ ያው በፍቅር ተስፋ ባይቆረጥም አንዳንዴ በቃ ካልሆነ ምን አድርጋለሁ፣ የራሴ ምርጫ ወስዳለሁ የሚባል አባባል አለ። ይሄ ሁላችንም ጋር ያለ ነገር ነው። ግን እግዚአብሔር ደግሞ ባሰበውና በፈቀደው ቀን ያገናኛል። ስለዚህ አሁን ለነሱ ለራሳቸው በጣም ገርሟቸዋል መገናኘታቸው፣ ነገሮች መሳካቱ ብቻ አላቅም። በመገረም ነው የሚተያዩት። እውነት ነው እየተባባሉ ነው። ነገሩ እውነት ነው። እነ ናሂም ደክመዋል። ይሄንን ለማድረግ ደግሞ ያነሳሳቸውን አምላክ ክብር ምስጋና ይግባው። በጎነት ለራስ ነው። እነሱም ያው እንደምታውቁት በኦንላይን ነው የተገናኙት። እንደዛ ነው ሲሉ የሰማሁት interview ላይ። ያው ስለ ፍቅር ጉዳይ ስለሚያውቁት በሰውም እንዲደርስ አይፈልጉም። በጣም አሪፍ ሀሳብ ነው። ጥሩ ሀሳብ ነው። የሚደገፍ ሀሳብ ነው። በርቱ፣ በዚሁ ቀጥሉ። ከዛ ከመጨቃጨቅ፣ ከማይሆን አጉል ቃላት ከመነጋገር እንደዚህ አይነት በጎ ነገሮችን ብንሰራ፣ ብትሰሩ መልካም ነው። እውነት ነው። እኔ በእርግጥ በእናንተ ቪዲዮ የሰራሁት እስካሁን ለምን ትጣላላችሁ በምክራዊ ነገር ነው እንጂ ያው እንደ ሌሎቹ ለምን እንደዚህ ነው እንደዚህ ነው ብዬ አላልኩኝም። ምክንያቱም እንደዛ ማለትም አልፈልግም። በቤተሰብ ውስጥ መግባት፣ ጣልቃ መግባት ጥሩ አይደለም። እነሱ ቤተሰብ አንድ ላይ ነው የሚሆኑት። በተለይ የተዋለደ ሰው አንድ ላይ ቤተሰብ የሆነ ሰው ከባድ ነው። ያ እንደዛ የሚናገረው የሚሳደበው የሚሰው ዳር የሚቀረው። እኔ ለማንም ወገንተኝነት የለኝም፣ ግን ለምን ውብዬም ለምን ሄሉም ለምን ብያለሁኝ። ናሂ በተለይ ያሳዝናል በመሀል መሰቃየቱ። ማለት አስቡት፣ ወንድ ልጅ ነው። እዛ ጋር እህቱ አለች፣ እዚህ ጋር ደግሞ ሚስቱ አለች። በመሀል የማይባል አባባል ከተነጋገሩ ለሱ ትንሽ ይከብዳል እንደ ሰው። ስለዚህ ወደ ነበራችሁበት ቦታ መመለሳችሁ በጣም ደስ ይላል። ከዛ ጨምራችሁ ደግሞ ይህንን ነገር መስራታችሁ በጣም የሚመሰገንና የሚደነቅ ነገር ነው። በርቱ ጎበዞች። እግዚአብሔር ደግሞ በዚህ ላይ ይጨመርበት። በቃ እንግዲህ እናንተ አስታራቂ ናችሁ ማለት ነው። አስታራቂ ተብላችሁ በእናንተ አንድ ፕሮግራም መሰራት አለበት። ምክንያቱም ከዛ ጭቅጭቅ ወጥታችሁ በአንዴ እንደዚህ አይነት ለውጥ ማሳየት ቀላል ነገር አይደለም። ምክንያቱም የልጅ 5 ዓመት ተለያይቶ ከፍቅረኛው ጋር፣ ልጅቷም 5 ዓመት ተለያይታ ከፍቅረኛዋ ጋር፣ ዛሬ በእናንተ ምክንያት እናንተ ነገሮችን አስተካክላችሁ ማስታረቃችሁ በጣም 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 ደስ የሚል ነገር ነው። እኔ እንደውም እንዳየሁት ይሄንማ ቪዲዮ መስራት አለብኝ፣ ለሌሎችም ማዳረስ አለብኝ ብዬ በራሴ ቻናል አምጥቼ ያው ሰርቼባችኋለሁኝ እና ይሄን ይመስላል። ደግሞ በጣም ልጅቷ ታሳዝናለች ከምንም በላይ፣ ምክንያቱም አልጠበቀችውም። ልጁን አገኛለሁ ወይም ከሱ ጋር ነው ብለው እነሱም አልነገሯትም። ብቻ ግን ድንገት ስታየው የደነገጠችው ድንጋጤ ከምንም በላይ በጣም እንደምትወደውና እንደምታፈቅረው ያስታውቃል። እግዚአብሔር ደግሞ በመልካም መንገዱ ትዳራቸውን መስርተው ልጆች ወልደው ትልቅ ደረጃ እንዲደርሱ ያደርጋቸው። የነናሂንም ውለታ እግዚአብሔር ይክፈል። ይሄ በጎነት ጥሩ ነው። በዚሁ እንቀጥል። ሁላችንም ብንማር ከነሱ ጥሩ ነው። ምክንያቱም የሰው ልጅ በሰራው ልክ ነው የሚከፈለው። እግዚአብሔር ባደረግነው ልክ ነው፣ የልባችንን ነው እግዚአብሔር ዋጋችንን የሚሰጠን። ምክንያቱም በጎነት ለራስ ነው። እኛ ብዙ የሚያስተምሩ ብዙ ሰዎች መልካም ነገር የሚሰሩ አሉ ሀገራችን ውስጥ፣ ከነሱ መማር ነው። ብንችል ገንዘብ ባይኖረን በሀሳብ መርዳት፣ ሌላው ነገር ቢቀር አይዟችሁ ማለት ቀላል ነገር አይደለም። ይሄ ራሱ እንደ አንድ ትልቅ ስጦታ ነው፣ ድጋፍ ነው። ስለዚህ ሁላችንም በጎ አመለካከት ቢኖረን አገራችንም እኛም በጣም እናድጋለን። ጥሩ አይምሮ ያለው ቤተሰብ እንመሰርታለን። ስለዚህ ሁላችንም በዚህ በነናሂ እንትን በጎነት አይተን መለወጥ አለብን፣ መጥፎ ሰዎችም ካለን ማለት ነው። በእርግጥ ሰው መጥፎ አይደለም፣ ሰይጣን ነው የሚያሳስተው፣ ሰይጣን ነው እንጂ የሰው መጥፎ የለውም። እግዚአብሔር ሰውን በሰውነቱ የፈጠረው መልካም አድርጎ ነው። እኛ ነን ግን ስህተት የምናደርገው፣ ያው የሚያሳስተንም ሰይጣን ነው። ስለዚህ ለሰይጣን በር አንክፈት፣ ሁላችንም በፍቅር እንኑር ነው ምለው። እና የነናሂና የነውብዬ ስራ በጣም አድንቅ ያለሁኝ፣ በጣም ጥሩ ነው። በዚሁ ቀጥሉ። በቃ በጣም የምደግፈውና የምወደው ሀሳብ ነው። ምክንያቱም ያሳዝናሉ እነዚህ ልጆች። እነዚህ አሁን የመጀመሪያ ተምሳሌት ናቸው። ወደፊት ደግሞ ሌሎችም ካሉ እንደዚሁ በቻናላችሁ አቅርባችሁ ብታሳዩ ለእኛም ሞራል ነው፣ ለእናንተም ድጋፍ ነው። ስለዚህ በጣም ደስ የሚል ጊዜ ነው ያሳለፍነው። እንግዲህ ያው ነውብዬም ደስተኞች ናቸው፣ ልጆቹም ደስተኛ ናቸው። አቋቋማቸው ራሱ በጣም ደስ ይላል። በጣም በቃ ግርምት ውስጥ ነው የገቡት። እንዴት ነው የነገር፣ እውነት ነው ውሸት ነው? በቃ ማመን አቃታቸው ራሳቸውን ማለት ነው። ምክንያቱም 5 ዓመት ማለት አንድ ልጅ ተወልዶ ትምህርት ቤት የሚሄድበት ሰዓት ነው። ግን ያው ፍቅር አያረጅም፣ ርቀት አይገድበውም የሚባለው በእነሱ ተምረናል፣ በነናሂም ተምረናል። ምክንያቱም እነ ናሂም ውብዬ ሳኡዲ ነበረች፣ ናሂ ኢትዮጵያ ነበረ። ያው በ social media ነው የተገናኘ ነው ብለዋል። ግን ዛሬ እዚህ ደርሰዋል። እግዚአብሔር ጥሩ ቅን ልቦና ካለን ከዚህ በለጠ ያደርሳል። ዋናው የኛ ቅንነት ነው፣ ለእግዚአብሔር መመቸት ነው ትልቁ ነገር። ስለዚህ በሰራችሁት ነገር በጣም አድንቄያችኋለሁኝ። ያደረጋችሁት ነገር ጥሩ ነው። በዚሁ በርቱ። እግዚአብሔር ደግሞ የበለጠውን ጨማምሮ ጨምሮ ይስጣችሁ። በእውነት እነ ናሂንም በዚህ መልኩ መርቅ ያለው ልጆችም እግዚአብሔር መልካም የፍቅር ዘመን ያደርግላችሁ። እናንተም ለሌላው አርአያ እንድትሆኑ በጎ በጎን በመስራት ወደ ሚዲያም ከመጣችሁ እንቀበላችኋለን። በተረፈ ሰላማችሁን ያብዛልን፣ አገራችንን ኢትዮጵያ ይጠብቅልን። ከሁሉ በላይ አገራችንን ይጠብቅልን፣ ሕዝቦቿን ይጠብቅልን። በሰላም ወጥተን በሰላም እግዚአብሔር ያስገባልን ሕዝቦቿን። አሜን። ቻው። ስላዳመጣችሁኝ በጣም አመሰግናለሁ። ቻው፣ bye bye።